ሰላም ጤና ይስጥልኝ። ከአዲስ መረጃ YouTube channel ነው። ውድ አድማጮቻችንና ተከታዮቻችን እንደምን ቆያችሁን? የተዋናይት ማህደር አሰፋ የግል ሄሊኮፕተር በተመለከተ አንድ መረጃ አለን፣ እናስደምጣችኋለን። ተዋናይት ማህደር አሰፋ ከግል ሄሊኮፕተር ስትወርድ የሚያሳይ ፎቶ በኢንስታግራም ገጿ ላይ ለቃለች። ይህንን በተመለከተ በ social media ላይ ሲቀባበሉት ተስተውሏል። ማህደር አሰፋ ይህንን ቅንጡና ውድ የግል ሄሊኮፕተር እንዴት ልትገዛ ቻለች ነው? የገንዘብ ምንጯ ምንድን ነው የሚለውን መረጃ በዝርዝር እናስደምጣችኋለን። እስከ ቪዲዮ መጨረሻ በትዕግስት አብራችሁን እንድትቆዩ እንጠይቃለን። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እናሳውቃለን። እንዲሁም አዳዲስ መረጃዎች ቶሎ እንዲደርሷችሁ የደወል ምልክቱን ታበሩታላችሁ። ተዋናይት ማህደር አሰፋ ገዝታለች የተባለውን የግል ሄሊኮፕተር እጅግ ውድና ቅንጡ አውሮፕላን ነው። አብዛኛውን ጊዜ ሀብታሞችና የዓለማችን ታዋቂ ሰዎች የሚይዙ ሲሆን እንደ ሀገር አሜሪካ ያለ ግን ፖሊሶች ሌባን ለማሳደድ ይጠቀሙታል። ይህ ሄሊኮፕተር ውድ ከመሆኑም ባሻገር አስተማማኝና ምቾትን የሚሰጥም ጭምር ነው። በአንድ ጊዜ እስከ 6 ሰዎች የመያዝ አቅም አለው። በበረራ ጊዜም ወደ ምድር በበቂ ሁኔታ ማሳየት የሚችል በቂ መስኮቶች እንዳሉትም ጭምር ነው የሚታወቀው። የዚህ ቅንጡ የግል ሄሊኮፕተር ዋጋው 3 ሚሊዮን የአሜሪካ ዶላር እንደሚያወጣ ነው የተነገረው። እንግዲህ ተዋናይት ማህደር አሰፋ ይህን ውድና ቅንጡ የሆነው አውሮፕላን በምስል ካሳየችበት ጊዜ ጀምሮ ብዙ መላምቶች ሲሰጥበት ቆይቷል። የራሷ ነው አይ አይደለም የሚሉ ክርክሮች ሲነሱ ነበር። ሄሊኮፕተሩ የራሷ መሆኑ መረጃ ይጠቁማል። ይሁን እንጂ ማህደር ይህን የመሰለ ውድ የግል ሄሊኮፕተር ያውም 3 ሚሊዮን የአሜሪካ ዶላር የሚያወጣው ቅንጡ ሄሊኮፕተር ገንዘቡን ከየት አምጥታ ልትገዛ ቻለች ነው። ተዋናይት ማህደር አሰፋ አውሮፕላን ብርቋ እንዳልሆነ ይነገርላታል። ከዚህም በፊት የኢትዮጵያ አየር መንገድ ውስጥ ለረዥም ዓመታት ስትሰራ እንደቆየች ይነገራል። እንዲሁም የቀድሞ ፍቅረኛዋ ፓይለት እንደነበረ ነው የሚታወቀው። ይሁን እንጂ የአሁኑ የ3 ሚሊዮን የአሜሪካ ዶላር የሚያወጣ የግል ሄሊኮፕተር ጉዳይ ግን ብዙዎችን እያነጋገረ ይገኛል። ብዙዎች ይከራከሩበታል እንጂ አውሮፕላኑ የገዙላት የልጇ አባት ሼህ መሆኑን ነው የተነገረው። ሼሁ ተዋናይት ማህደርን በጣም እንደሚወዷት ነው የሚነገረው። ሼሁ አለሙዲን ከኢትዮጵያ ውስጥ ካሉት ባለሀብቶች ግንባር ቀደም ናቸው። ተወልደው ያደጉት በአማራ ክልል በደሴ ሲሆን አባታቸውም የመናዊ እንደሆኑ ይታወቃል። ሼህ የሳውዲን ዜግነት ባገኙ ጊዜ ወንድማቸው ታላቅ አስተዋጽኦ አድርጎላቸው ነበር። ሼሁ በኢትዮጵያ ብቻ በድርጅታቸው ውስጥ ከ70,000 በላይ ሰራተኞች ይገኛሉ። እንዲሁም በኢትዮጵያ ብቻ ሳይሆን በተለያየ ሀገራት ትልልቅ ድርጅቶች እንዳላቸውም ይታወቃል። እንደ ፈረንጆች አቆጣጠር በ2017 በሀገረ ሳውዲ በግብር ማጭበርበር ወንጀል ተከሰው እንደነበረ ይታወሳል። በሳውዲ ንጉስ በቢን ሳላሚል ትዕዛዝ መሰረት ታስረው ነበር። ሼሁ በሳውዲ በእስር በነበሩበት ጊዜ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ ሊያስፈቷቸው በተደጋጋሚ የሄዱ መሆኑንም የሚታወቅ ነው። ግን ሳይሳካላቸው እንደቀረ ነው የሚታወቀው። 1 ዓመት ከ2 ወር በኋላ ከእስር ቤት ቢወጡም አሁን ግን የሚገኙት በቁም እስራት ሕግ መሰረት ነው። ሼሁ የሳውዲ ዜግነት ያላት ሚስት እንዳላቸው ይታወቃል። 8 ልጆችም በትዳራቸው ጊዜ ማፍራት ችለዋል።
ሼሁ በአንድ ሚስት የጸኑ ናቸው ብሎ መደምደም አይቻልም። ብዙ ሚስቶች ሊኖሯቸው እንደሚችልም ነው የሚገመተው። በቅዱስ ሃይማኖታቸው መሰረት ማስተዳደር ከቻለ ከአንድ በላይ ሚስት ይፈቀዳል። ይህም የሚሆነው በሚጋቡበት ጊዜ የሚስትነትን መብት በሕግ መሰጠት አለበት። ነገር ግን ሼሁ ከማህደር አሰፋ ጋር ያላቸው ግንኙነት የሚታወቅ ቢሆንም እስካሁኑም ይፋዊ ማረጋገጫ ምንም እንደሌለ ይታወቃል። አድማጮቻችን አብራችሁን ስለነበራችሁ ከልብ እናመሰግናለን።